ለዛሬ መድረሴ አይደል በጽድቄ፣ እያነሳኸኝ ነው አይተ ወድቄ በፈረድኩበት ፍርድ።
ፈረንጆቹ time is ምንድን ነው ያሉ? Gold ተቀይሯል። Life ተብሏል። ተሳስታችኋል። ምን ሆኗል? ህይወት ተብሏል። ጊዜ ወርቅ ነው ሳይሆን ጊዜ ህይወት ነው። ጊዜ ህይወት ነው። እግዚአብሔር የሰጠን ትልቁ ሀብት ጊዜ ነው። እስኪ ጊዜ በሉ አንድ ጊዜ። ምንድን ነው የሰጠን ጊዜ ብትሉ እንዲህ ብሏል። ዮሐንስ ወንጌል ምዕራፍ 12 ላይ አንሶስዉ እንዘ ብርሃን ብክሙ እስመ ዘየሐውር ውስተ ጽልመት ኢየአምር ኀበ ዘየሐውር። ብርሃን ሳለላችሁ ተመላለሱ፣ በጨለማ የሚሄድ የሚሄድበትን አያውቅም። ብርሃን የተባለ ምንድን ነው? ጊዜ። እድሜ ሳለላችሁ ስራ ስሩ። እስኪ በሉ። አቤት። ትልቁ ንግድ ማለት ጊዜ ነው። ትልቁ መነገጃ ወረት ማለት መነገጃ ገንዘብ፣ ጥሬ ሀብት ማለት የመጀመሪያውና የመጨረሻው ገንዘብ ከሃይማኖት ቀጥሎ ከሕዋሳት ቀጥሎ መነገጃ ገንዘብ ምንድን ነው? ጊዜ። እስኪ ጊዜ በሉ። አሁን ተመልከቱ። ምሳሌ እዚህ ቁጭ ብላችሁ የተማራችሁ ስንት ነው? ስንት ደቂቃ ይሆናል? እንግዲህ አሁን ከፍተኛ ገምቱ። ከ10:30 እስከ 3 ሰዓት ብንገምት ስንት ይሆናል? አቤት ቁጠሩት እንጂ። 3 ሰዓት ነው የመጣው? 5 ሰዓት ነው። 4:30። ይሄም ሙቀቱ ነው እንዲያቃታችሁ። 4:30 አይደል እንዴ? 4:30፣ 4:30፣ 4 ሰዓት ተኩል ተምራችሁ መንግስተ ሰማያት ውስጥ 40 ዓመት ነው የምትኖሩ? አይደለም በሉ እንጂ። 400 ዓመት ነው? 400,000 ነው? 400 ሚሊየን ነው? 400 ቢሊየን ነው? 400 ኳትሪሊየን ነው? አያችሁ፣ 4 ሰዓት ተምራችሁ ዘላለም ትኖራላችሁ። ትልቁ መነገጃ ጊዜ ነው። ያጠፋነው ጊዜ ተቆጥሮ ተሰፍሮ ያልቃል። እያንዳንዷ ዘመን በሉ፣ ዓመት፣ ወር፣ ሳምንት፣ እሺ፣ ዕለት፣ ሰዓት፣ ደቂቃ፣ እሺ፣ እሺ፣ ማይክሮ ሰከንድ፣ እሺ፣ ናኖ ሰከንድ፣ እሺ። ከዚያ በኋላ ውረዱ። አቃተ የእናንተ እውቀት አለቀ። የቤተ ክርስቲያን እንቀጥል እንግዲህ እንቀጥል፣ በቃ እንቀጥላለን። ከናኖ ሰከንድ በኋላ ከዚያ በኋላ እንቀጥል። ካልኢት፣ ካልኢት በሉ እንጂ፣ ሳልሲት፣ ራብዒት፣ ሐምሲት፣ ሳድሲት፣ ቅጽበት፣ ህልቃቂት። እንግዲህ ይሄ ከማይክሮ ሰከንድ እና ከናኖ ሰከንድ በታች ያሉ የጊዜ መቁጠሪያዎች ናቸው። እነዚህ ተጠራቅመው የዘላለም ሕይወትን ነው የሚወልዱት። የዘላለም ሕይወት ማለት ለዚህ ነው የመዳን ቀን ዛሬ ነው፣ ከዛሬም አሁን ነው የተባለው ለዚህ ነው። እያንዳንዷ ፖል ተደግፋችሁ እያወራችሁ የምታባክኑት፣ ቴሌቪዥን ላይ አፍጥጣችሁ ፊልም መመልከት የምታባክኑት፣ በኳስ ጨዋታ የምታባክኑት፣ በወሬ የምታባክኑት እያንዳንዱ የዘላለም ሕይወትን ያሳጣል፣ የዘላለም ሕይወትን ያስገኛል። ጊዜ ድንግል ማርያም እመቤታችን ተመልከቱ፣ የአምላክ እናት ሁና በምድር ላይ የኖረችው ዕድሜ ስንት ነው? 64። ተመልከቱ። ቅዱስ ጊዮርጊስ በምድር ላይ አራት ጊዜ ሙቶ ተነስቶ ሰባት አክሊላትን የተቀበለ ጠቅላላ ዕድሜው ስንት ነው? 27። እስኪ የ27 ዓመት ሰዎች እጃችሁን አውጡ። እሺ አውጡ። እሺ ከ27 ዓመት የሞላችሁ፣ በቃ የሞላችሁ ከራሱ ላይ ይላል አይደል? ትክክል 27 ባይሆንም እንደው የሞላችሁ አውጡ እንጂ። እሺ እንዲህ ሆኖ ግን እስካሁን ያልቆረበ አለ፣ እስካሁን ዳዊት የማይደግም አለ፣ እስካሁን የማይጸልይ አለ። ስለዚህ እባካችሁ ጊዜያችን እንጠቀምበት። ለጊዜ ኢትበሉ ለጌሰም፣ ለነገ አትበሉ አለ ጌታ። ለነገ አትበሉ ማለት እንደው ሁለት ነገር ነው። ለነገ አትበሉ ማለት ማቴዎስ 6 ላይ አንደኛ ነገ እንድጠነክር እያላችሁ ዛሬ አትብሉ። ለምን ዛሬ አብዝታችሁ አትብሉ? እስመ ጌሠም ትሔሊ ለርእሳ፣ የነገውን ነገ ትበሉታላችሁ ነው አንዱ። ሁለተኛ ለነገ አትበሉ ማለት ኃጢአቴን ነገ ተናዝዤ ነገ ቆርባለሁ፣ የዛሬ 5 ዓመት እንዲህ ስመረቅ እንዲህ ስጨርስ አትበል። እስመ ጌሠም ትሔሊ ለርእሳ፣ የዛሬ 5 ዓመትማ ደግሞ የዛሬ 5 ዓመቱን ጽድቅ ትሰራዋለህ። ዛሬ የዛሬውን ጽድቅ ስራ። ዛሬ ግን ነገ ግን የዛሬውን እሰራለሁ የምትል ከሆነ የነገውን መቼ ትሰራዋለህ? ስለዚህ የዛሬውን ዛሬ ስራው፣ የነገውን ጽድቅ ነገ ትሰራዋለህ።
ኃጢአትንም ለነገ አትበል፣ ጽድቅንም ለነገ አትበል። ጊዜን ተጠቀም። እግዚአብሔር ዓለምን የሚመግብበት፣ ዓለምን የሚፈጠርበት፣ ዓለምን የሚያድንበት ተመልከቱ ጊዜ ነው። በ6 ቀን እግዚአብሔር ዓለምን ፈጥሮበታል። እንኳን እኛ በ6 ቀን 60 ዓመት 70 ዓመት በከንቱ አባክነናል። ቀሪ ጊዜያችን እግዚአብሔር ይባርክልን። በሕይወትና በመድኃኒት በንስሐ በጸሎት በጾም በቁርባን እንድናሳልፈው ቸሩ መድኃኔዓለም ጊዜ አይስጠን። የማንጠቀምበትን እድሜ እንድንጠቀምበት ያደርግልን። ስለዚህ ጊዜ ምንድን ነው? ሀብት ነው። እድሜ ሳለላችሁ ምን ማለት ምን በሉ ነው? ተጠቀሙ ነው። ነገ ዛሬ ሳትሉ የመሞቻ ጊዜያችሁ እንዳይደርስ ከዛሬዋ ከአሁኗ ሰዓት ጀምሮ ለድነት የሚያበቃችሁን ስራ ለመስራት ወስናችሁ ንስሐ አባት አበጅታችሁ ቅዱስ ሥጋውን ክቡር ደሙን ለመቀበል፣ ቃለ እግዚአብሔርን ለመለማመድ፣ ለመጸለይ፣ ጸሎት ላለማቋረጥ፣ አስራት በኩራት ለማውጣት አሁን ወስናችሁ ሂዱ። የመዳን ቀን አሁን ነው። እስኪ በሉ ምንድን ነው የመጨረሻው? በአመፀኛው ገንዘባችሁ በሉ እስኪ ምን አብጁበት። እስኪ አንድ ጥያቄ ልጠይቃችሁ። ሰው በቀን 20 ደቂቃ መጽሐፍ ቅዱስ ቢያነብ በወር ስንት መቶ ደቂቃ ያነባል? እስኪ ንገሩኝ። 600 ነው? ስንት መቶ? እኔ አላውቅም። አባዙ እሱን እንግዲህ። አቤት 600 ነው። እውነት በቀን ስንት ነው? 20 ነው። ይሄን ያነባል። በጣም ጥሩ። ይሄን ነው የሚያነባው። ግን 20 ደቂቃ አታችሁ ታውቃላችሁ? ታውቃላችሁ? እስቲ እንደው በሞቴ ከእናንተ መካከል ጊዜ የለኝም ብሎ ጦሙን የሚያድር አለ? ጊዜ የለኝም ብሎ ቁርሱን የሚተዋት አለ? ኧረ ትጠርጉታላችሁ። ያንን አዛኝ ጊዜ የለኝም ብሎ ምሳውን የሚረሳል የለም። ጊዜ የለኝም ብለህ ለምን እግዚአብሔር ትረሳዋለህ? Busy እኔ በነገራችን ላይ busy ሰውን busy ያደረገው busy ነኝ ብሎ ማሰቡ ብቻ ነው እንጂ ሰው busy ሆኖ አይደለም። እና አቡነ ተክለ ሃይማኖት ቅዱሳን እስኪ ያው መስሪያ ቤት እንሰራለን ትላላችሁ። መስሪያ ቤት ብትሰሩ ለነ ቅዱስ ዳዊት ለነ ሰሎሞን ያን ሁሉ አእላፈ እስራኤል ለመምራት እግዚአብሔር 30 ሰዓት ሰጥቷቸዋል፣ 40 ሰዓት ሰጥቷቸዋል። 24 ሰዓት ነው። ጊዜያችሁን በአግባቡ መጠቀም። ማታ ዓይንን አፍጥጦ አምሽቶ ማለዳ ለጸሎት እንነሳ ሲሉ ወገን ወዴት ነው? ዓይናችን ፈዞ ደንግጦ ቁጭ እንላለን። ለጸሎት ምን በአግባቡ በሰዓቱ መተኛት፣ ለረፍት የሚሆን ለረፍት መስጠት፣ በአግባቡ መጠቀም ይገባል። ቅዱሳት መጻሕፍትን አንብቡ። ማለዳ ሌሊት ተነስታችሁ፣ አሁን ዲያብሎስ በጣም ክፉ ነው። ማለዳ ተነስታችሁ እንዳትጸልዩ ምን ምክንያት ይፈጥራል? ይነጋባችሁና የስራ ሰው ሰዓት ይደርስባችኋል። ሌሊት ተነስታችሁ እንዳትጸልዩ ማታ ስላመሻችሁ ሌሊት መነሳት አትችሉ። ስለዚህ መፍትሄው ምንድን ነው? ማታ በጊዜ መተኛት፣ ሌሊት ተነስቶ ቢያንስ ለ2 ሰዓት ያህል መጸለይ፣ ማለዳ ጊዜ የለም የሚለውን ሰይጣን በሩን መዝጋት፣ ቤተ ክርስቲያን መጥቶ አንድ አቡነ ዘበሰማያት ደግሞ ከቻለ ኪዳን አስደርሰን ወደ ስራ መሄድ፣ ጸሎትን ሌሊት መጨረስ፣ ጸሎትን እንደጨረስ የመጽሐፍ ማንበቢያ ጊዜ እንዳናጣ ጸሎታችን እንደጨረስን ከመተኛታችን በፊት ሌሊት ተነስቶ 6 ሰዓት 7 ሰዓት 20 ደቂቃ ያክል ቢያንስ ቅዱሳት መጻሕፍትን አንብቦ መተኛት። የዕለት እንጀራችን ስጠን ዛሬ ተብሏል። ግጻዌ ከስልካችሁ ላይ ይኖራል። ሁላችሁም አሁን ግጻዌ አለ። እግዚአብሔር ሰውን ከሚመግባቸው መግቦቶች አንዱ ግጻዌ ነው። ይሄ ግጻዌ አታውቁትም? ግጻዌ አይጣል ነው እንግዲህ። ግጻዌ የሚባለው ቅዳሴ ላይ የሚነበቡ ምንባባት አሉ አይደለም? የእነሱ ማውጫ ነው። አሁን ሊያስፈርድብን ይሁን አላውቅም፣ በ soft copy ሁላችንም ስልክ ላይ ይኖራል፣ መጫን ይቻላል። ያንን ግጻዌ በየቀኑ ግጻዌን ተመልከቱ። 365 ቀን ግጻዌ አለ። መጀመሪያ ዲያቆኑ የሚያነበው ጳውሎስ፣ ከዚያ መልእክተ ሐዋርያት፣ ከዚያ የሐዋርያት ሥራ፣ ከዚያ ወንጌል፣ ምስባኩ፣ ዳዊት ቅዳሴ ላይ የሚነበቡት ለ365 ቀን ቅዳሴ ስለሚታዘዝ ንባብ አለ። ያንን በየቀኑ ከጸሎት እንደጨረሱ ማንበብ የዕለት እንጀራ ተመገቡ ይሆናል። ይህን ደግሞ የሚመጣው ጊዜን በመቆጠብ ነው። እና የእግዚአብሔር ሰዎች ጊዜያችሁን ምንኩስና ሰው ወደ ምንኩስና ሲገባ ገዳም ሲገባ ሶስት ነገሮችን ነው የሚታዘዘው፦ ጸሎት፣ ንባብ እና ስራ ተግባረ እድ። ከጸሎት የሰራ የተረፈውን ጊዜ ያነባል። ከንባብ የተረፈውን ጊዜ ይሰራል። ምንኩስና ማለት ጸሎት፣ ንባብና ስራ ነው። ሶስት ነው። ዓለማውያንም በዓለም የሚኖሩትም እነዚህን በአቅማቸው መስራት ይጠበቅባቸዋል። ከጸሎት የተረፈውን ጊዜ ለስራ፣ ከስራ የተረፈውን ጊዜ ለጸሎት። ፍሬ ጻማከ ተሴሰይ ብፁዕ አንተ ወሰናይ ለከ ምንድን ነው? ተመልከቱ።
የድካምህን ፍሬ ብላ ብሎ ስራ ተሰርቷልና እነ ቅዱስ ዮሐንስ ሐፂር እንኳን እንዲሁ ጎለል ጎለል በማለት ጊዜን ማባከን፣ ቅዱስ ዮሐንስ ሐፂር ቅርጫት ሰርቶ ያችን ሽጦ ነበር የሚበላ። ቅርጫት መስራቱን መላእክትን በዓይኑ ለማየት በቅቶ እንኳን አላቋረጥም ነበር። ስራ አንዱ የጽድቅ አካል ስለሆነ ማለት ነው። ከዚያ በኋላ ምን አለ? ሊሸጥ ሄዶ ከገበያው ሄዶ የሚያየው እሱ ሚካኤልና ገብርኤል ነው እንጂ ገቢውን አያይም። ከዚያ በኋላ አንተ ቅርጫት ሻጭ፣ አቤት፣ ቅርጫቱ ስንት ነው? ሚካኤልኑ የዐቢ ወሚመ ገብርኤል፣ ሚካኤል ነው ገብርኤል ነው የሚበልጥ ይለዋል። ምን የሆነ ነው አያ ቅርጫቱ ስንት ነው እኮ ነው የምልህ። ሚካኤልኑ የዐቢ ወሚመ ገብርኤል። ሶስተኛ ጠይቆ ሚካኤልኑ የዐቢ ወሚመ ገብርኤል፣ የሚገዛው አጥቶ ቤቱ ግን ተመልከቱ፣ በዚህ እየጠገበ እንኳን ገጸ እግዚአብሔርን በማየት አንድነቱን ሶስትነቱን በማየት ሰራዊተ መላእክትን በማየት በምስጋናቸው ጠግቦ ረሃብ ጠፍቶለት እንኳን ስራ መስራቱን አላቆምም። ስለዚህ ስራ፣ ጸሎት፣ ንባብ ለክርስቲያን መሰረታዊ የህይወት መርሆች ናቸው። እነዚህን ይዞ ሰው መኖር ይጠበቅበታል። በአመፀኛው ገንዘባችሁ በሉ ወዳጅ አብጁበት። በዚህ አመፀኛ ጊዜ አመፅ በምንሰራበት ጊዜያችን ከሰማይ መላእክት ጋር እንድንታረቅበት እግዚአብሔር ይርዳን። መጨረሻ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የመጨረሻው በአመፀኛው ገንዘባችሁ በሉ። እንግዲህ ይሄ ብር ነው። እስኪ ብር በሉ። አሁን ተነስታችሁ እንዳትሮጡ። ችግሩ እንግዲህ እዚህ ላይ ነው። ተመልከቱ። የመጨረሻው ገንዘብ ያው ብር፣ እህል፣ እንደዚህ እንደዚህ ያለው በሙሉ በአመፀኛው ገንዘባችሁ ምን አብጁበት ነው? ወዳጅ አብጁበት። አመፅ በምትሰሩበት ገንዘባችሁ ግድ የለም ከዕለት ራት መክፈሉ ይቅር፣ ከምሳችሁ መቀነሱ ይቅር፣ ከቁርሳችሁ መቀነሱም ይቅር፣ ቢያንስ ቢያንስ ለመዝናኛ የምታውሉትን እንኳን ወዳጅ አብጁበት። ትርፍ እንኳን የትርፍ መጥገቢያ እንዲያው እስኪ እንዲያው አሁን ማስቲካ ምን ያደርጋል? ሰው መከራውን ሲያይ አፉ ይሄ እስኪገነጠል ድረስ ያኝክ እየዋለ ነው። እሺ የቁርሱም ይቅር የምሳውም ይቅር የራቱም ቢያንስ የማስቲካው ምን አለ ተግባር ይሰራል። ቢያንስ በዚያ እንጽደቅ፣ እስኪ በዚያ እንጽደቅ። አራት ቢራ እንዴ ሰው እኔ ሄጃለሁ አንድ ቦታ ሄጄ በመርከብ እየሄድን መርከቡ በጣም ትልቅ ውስጥ ብንትን አለው ያው መርከብ ታውቃላችሁ እንግዲህ ብዙ ነገር ገቢ አለው ምን አለው ምን አለው ታውቃላችሁ። እና እዚያ ውስጥ ትልቅ ትልቅ መጠጥ አለ። እየሰማችሁ ነው። ስንት ብር ነው የሚሸጥ ብለን ጠየቅነው። $3600 ይሸጣል። ያ መጠጥ እንግዲህ ያንን ገዝቶ የሚጠጣ አዲስ አበባም አይጠፋም። ያንን ገዝቶ የሚጠጣ ማለት ነው። እንዲሁ ሆድ የሚያጠግብ እንጀራም ብሉ፣ እስክትጠግቡም ብሉ፣ እንዳይበርዳችሁም ልበሱ። መዝናኛ የምትሉት እንኳን ቢያጸድቃችሁ ምን አለ? ያን ብትቆጠቡት እኮ ቤተክርስቲያን ስራ ትሰራ ነበር። ማንም እየተነሳ አይንቃትም ነበር። ማንም እየተነሳ ማንም ከየትም ከምንም የመጣ ሁሉ ቤተክርስቲያንን መሳለቂያ ያደረጋት ነገራችን በአግባቡ ባለመጠቀማችን ነው። ክርስቲያን ገንዘብ የሚያባክን አባካኝ አይደለም። ሀብታም መሆን አለባችሁ፣ ስራ መስራት አለባችሁ። ሀብቱ ግን ደግሞ እንዳያስኮንናችሁ በሀብታችሁ ስራ መስራት ይጠበቅባችኋል። ቅዱስ ዮሐንስ አፈወርቅ እንዳለው ሀብት አይወገዝም፣ በሀብት የሚመጣው ትዕቢት ነው የሚወገዘው ብሎ እንደተናገረ ሀብትን ይዞ ትዕቢተኛ መሆን እንጂ ሀብታም መሆን ለክርስቲያን የተፈቀደለት ነው። አምላካችን ባለጸጋ እግዚአብሔር ነው። በሀብት ግን ስራ መስራት ይጠበቅበታል የሰው ልጅ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እስኪ በአመፀኛው ገንዘባችሁ በሉ እስኪ አሁን ተመልከቱ። ከምግብ በፊት የሚቀርብ ምንድን ነው የሚባለው? Appetizer። አሁን appetizer ባንወስድስ ምግብ ጠልተን ልንቀር ነው። አሁን እንደው እኮ እንደው ሰው እንዴት እንደጠገበ ተመልከቱ። ያንን ቢያንስ መጽደቂያ አድርጉት። እስኪ መጽደቂያ በሉ። ከዚያ በኋላ ተመልከቱ። Appetizer ከተበላ በኋላ እራቱ ከተበላ በኋላ ደግሞ ምን የሚባለው ደግሞ ያኛው ሌላ ቦታ ላይ after rate ይሉታል፣ ወይም after rate ወይም after dinner ማለት ነው። After dinner፣ after lunch ማለት ነው መሰለኝ። ስለዚህ እንደዚህ አድርጎ ቢያንስ ያን እንኳን መጽደቂያ አድርገው፣ ቢያንስ ያን እንኳን እንድትጸድቅበት አድርገው። አመፅ በምትሰራበት ቁም ነገር የምትሰራበት እንኳን ቢቀር ለመዝናኛ የምታደርገው ለቅንጦት የምታደርገው ቢያንስ ያን ስጠው እስኪ። ያን ሸሚዛችሁ በጣም ወየብ ስላለ ብቻ የቤት መወልወያ የምታደርጉት የለም። ያን እንኳን ቢያንስ መጽደቂያ አድርገው። አዲሱን ባትጸድቅ ያስጠላህን እንኳን ብትጸድቅበት ምን አለ? እንዲሁ ግድ የለም ግድ ላይ ወርውራችሁ ብትማቱበትም ማጽደቁን ያጸድቃል። ፈቅዳችሁም ስጡ አትስጡ ብቻ ስጡ። ከሰጣችሁ ያጸድቃል። ያጸድቃል፣ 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 ያጸድቃል። ለምሳሌ አንጢላሪዮስ የሚባል ባለጸጋ አለ። አንጢላሪዮስ በጣም ንፉግ ነው እና አንዱ ድሃ አለና አንጢላሪዮስ ዛሬ ምሳዬን ቢያበላኝ ምን ትከፍሉኝ አለ። ደግሞ በልቶም አሸንፎ ሊከፈል ነው፣ ውርርድ ነው። ምን ትከፍሉኝ አለ። ከዚያ ተመልከቱ፣ አይ አይሰጥም፣ ይሰጣል። ተወራረዱ። ሄደና ስለ እግዚአብሔር አለ። እግዚአብሔር ያጥፋ አለና የሚበላው ደረቅ ዳቦ ነበር። ቢወረውር ግንባሩ ለአውርቦት ነበረ። ተመስገን ጌታዬ ብሎ ደሙን ብስ ብስ አድርጎ በላ። በላና ያ ሰው ሌሊት ባለጸጋው አንጢላሪዮስ በራእይ ነፍሱ ከስጋው ተለየች። ተለይታ አጋንንትም የእኛ ናት መላእክትም የእኛ ናት ብለው ቀርበው እዚያ ላይ ሲቀርብ ያ ድሃ መጣ። ያ ድሃ መጣና ትማልም ዘአጽገብከኒ አምጽኡከኑ ዘየ፣ ትናንት ያጠገብከኝን አጉራሽን አጉራሽን መጋቢን ሆዴን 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 ጠጋኝን ጠጋኝን እዚያ መጡ እያለ መጣ። አጋንንት ናቸው። አንተ ሞኝ መጣህ እንጂ አጠገብ አሉ። ኢታውቀኒ እኔ ርቦኝ ስለነበር ዱላው አልታወቀኝም ብሎ መሰከረለት። በሉ ገነት አግቡት ተብሎ ሲወሰንለት አየና ነቃ። ሲነቃ ነፍሱ ከስጋው ተዋህዶ ነቃ። ከነቃ በኋላ ለዱላ የወረወርኩት ዳቦ ገነት የሚያገባኝ ከሆነ ወድጄማ ብሰጥ እንዴት እጸድቅ ይሆን ብሎ ሀብቱን ጨርሶ ለነዳያን ሰጠ። ለነዳያን ሰጥቶ ሲጨርስ ያልደረሳቸው ድሆች መጡ። ከዚያ በኋላ መንገድ ወዴት እየሄዳችሁ ነው? ከደጉ ከአንጢላሪዮስ ቤት አለ። ቀድሞ ሰጥቼ ጨረስኩ ወይ ቀደም ባላችሁ ቀደም ባላችሁ ቢሏቸው፣ አዲያ እንግዲህ እኛ እንዴት እንሆን አሉ። እንግዲህ ሽጣችሁ ተካፈሉኝ አለች። አያችሁ፣ የገነትና የመንግሥተ ሰማያት ዋጋ የከፈለ የገባው ሰው እንኳን ከሚበላው ቆርሶ ከሚቀደው ከሚለብሰው ቀዶ ይቅርና ተሽጦም ቢሆን ምጽዋት ይመጸውታል። ሽጣችሁ ተካፈሉ ቢላችሁ ድሃ ቆራጥ ነውና ሸጡት ይላሉ ሊቃውንት። ድሃ ቆራጥ ነውና ሸጡት። ሸጡትና ሰው ከመሸጥ ይሰውረን። ሸጡት። ሸጡና ሲያበቃ ድህነታችሁ ሰው እንዳያሸጣችሁ መጠንቀቅ ይገባል። ሸጡት። ተሸጠና ደግሞ ተመልከቱ፣ ከሰው ቤት ከሚሰራበት ሂዶ ሙት ማንሳት ደግሞ ጀመረ። ለምን? ገንዘብን የናቀ ሰው ሙት ያነሳል። ሰው በክርስትናው እንዳያድግ አንቆ የሚይዘው ትብትብ ምንድን ነው? ገንዘብ አንቆ የማይዘው ማለት ነው። ሀልዮ መንበር ይሄ ዘሩ በቀለ ምን ያዘው ነው የሚለው እሾህ በሉ እንጂ። ዘሩ በቀለ እሾህ ያዘው ያለው ጌታ ማቴዎስ 13 ላይ ምንድን ናቸው እሾህ የተባለው? ፍቅረ ውሉድ፣ ፍቅረ ብእሲት፣ ሀልዮ መንበር፣ ትካዘ ዓለም እነዚህ ናቸው። ፍቅረ ውሉድ ለልጆች የምን አወርሳቸው እያለ አወርሳቸዋለሁ እያለ ለሰው የማይሰጥ፣ ፍቅረ ብእሲት ሚስቴ ይከፋታል ብሎ ለሰው የማይሰጥ፣ ሀልዮ መንበር የት ሀገር እኖራለሁ፣ በምን እሾማለሁ፣ የት ከተማ ቤት ብሰራ ይሻለኛል የሚል፣ ትካዘ ዓለም ምን እለብሳለሁ፣ ምን እበላለሁ፣ ምን እጠጣለሁ የሚል ሰው እነዚህ እሾሆች የተማረው ወንጌል በሱ ላይ እንዳያፈራ አንቀው ይይዙታል። ወይ ይህን እሾህ ማሸነፍ ይጠበቃል። ከቃሉ ጋር ናችሁ። ከዚያ በኋላ አንጢላሪዮስ አንዲት ድሃ ገንዘብ ተበድራ የምትከፍለው አጥታ የምትከፍለው ስላጣች ልጇን ለባርነት ሊወስዱባት ሲሉ አገኘ። እኔን ተኪና ልጅ ይፈታልሻል። አሁንም ተካና ምን አለ? ልጇን አስፈታለት። በኋላ ደግሞ ሂዶ ለባርነት ከገባበት ቤት ሂዶ የንጉሱ ልጅ ቢሞት ጸልዮ ከሞት አስነሳው። ምጽዋት ይህን ያህል ኃይል አላት። ለዚህ ሊቃውንት ምን ይላሉ? አምላኩ በ30 ብር ተሽጦ አዳምን እንዳዳነ አንጢላሪዮስ በ30 ብር ተሽጦ የድሃይቱን ልጅ አወጣ ብለው ክርስቶስን መሰለ ብለው ያደንቁታል ማለት ነው። አምሳለ ክርስቶስ ማለት ይሄ ነው። ቤዛነትን መክፈል ክርስቶስ ራሱን ሰጥቶ አዳምን ከነ ልጆቹ ነፃ እንዳወጣ ራስን ሰውቶ ሰዎችን ከእስር ቤት፣ ከረሃብ፣ ከችግር፣ ከስራት፣ ከዕዳ፣ ከችግር ማውጣት የሚያስታርቁ ብፁዓን ናቸው ማለት እኮ አንዱ እርቅ እኮ ሰውየው ቢያጣ ሰርቆ ከእግዚአብሔር ጋር ሊጣላ የነበረው ይችን ብላና አትስረቅ ከእግዚአብሔር ጋር አትጣላ ብለው ሰርቆ ከእግዚአብሔር ጋር ሊጣላ የነበረውን ሰው የሚበላው ሰጥተው ከእግዚአብሔር ጋር የሚያስታርቁ ብፁዓን ናቸው። ይህን አድርገን እንድንጸድቅ አምላከ ቅዱሳን ይርዳን። አሜን በሉ። በአመፀኛው ገንዘባችሁ ምን አበጁበት? ወዳጅ አበጁበት። አመፅ የምትሰሩበትን ገንዘባችሁን ወዳጅ አበጁበት። ምን አይነት ወዳጅ? አእዳው ድኩማን የሐንጻ እሎንተ አብያተ አለ። ደካማ እጆች የብርሃን ቤት ይሰራሉ። እስኪ በሉ ሞት ደካማ እጆች የምን ቤት ይሰራሉ? የብርሃን ቤት። ቢራ የጋበዛችሁት፣ ስጋ የጋበዛችሁት፣ ድግስ ያበላችሁት ሰው ይኖራል። ያ መንግስተ ሰማያት አይሰራላችሁ። ደካማው እጅ ግን እዚህ ብርድ አጨማዶት አስቸግሮት ረሃብ ጎስሞት የሚኖረው ግን እሱ የብርሃን ቤት ይሰራላችኋል። ትክክለኛው የመንግስተ ሰማያት ሐናጺ ማለት ድሃ ነው ይላሉ አባቶቻችን። ምጽዋት የሚለምን ሰው ለሚለመኑ ሰዎች መንግስተ ሰማያትን የሚያንጽላቸው ባለሙያ ነው ብሎ ይነገራል። ይህን የሚያንጽልን እሱ ነው። ስትሰጡ ደግሞ ይሄኛው ሰርቶ መብላት ይችላል ቀልደኛ ይላል፣ ያኛው ነው ቢሮ ደግሞ ይሰጣል። ለዚያው 50 ሳንቲማችን እኮ ነው ደግሞ እንደዚህ ሰው ምን መርጥ። እዚህ ጥያቄ ልጠይቃችሁ፣ የሰው ፊት እሳት አይደለም ነው? ንገሩኝ እንጂ ወዶ የሚለምን አለ? የለም። ቸግሮት ነው። ቅዱስ ዮሐንስ አፈወርቅ ጢሞቴዎስን በተረጎመበት ድርሳኑ መጀመሪያ ሊለምን ላፈረ ስጥ ነው። ሊለምን ላፈረ አፉን አውጥቶ የለመነው እሱ የዕለት ራት ሊያጣ ይችላል። ሰርቶ ይበላል እገሌ ብለህ አትለፍ። ለለመነ ሁሉ ስጥ። እንዲህ አድርጎ መስጠት ወዳጅ በሰማይ ወዳጅ ያበጃል። ደግሞ መጽሐፍ መነኮሳት እንደሚል ደግሞ ስሙት፣ ብእሲ ጠቢብ በፍትሐ ኅብስት ይሣየጣ ለመንግሥተ እግዚአብሔር። ጥበበኛ ሰው በቁራሽ እንጀራ መንግሥተ ሰማያትን ይገዛታል። እስኪ በሉ ጥበበኛ ሰው በሉ በቁራሽ እንጀራ ማንን ይገዛታል? መንግሥተ ሰማያት። ዛሬ አንድ ቤት ስንት ብር እንደሚያወጣ ገምቱ። መንግሥተ ሰማያትን ግን የምንገዛት በቀዝቃዛ ውሃና በምንድን ነው? በቁራሽ እንጀራ። የማን? የቅዱሳን ቃል ኪዳን የእግዚአብሔር ቸርነት ስለሚረዳን። ስለዚህ ምን አለ ደራሲው? እንዲህ አለ አባ ጊዮርጊስ ዘጋስጫ በመዝሙረ ድንግል፣ ብፁዕ ዘይሌቡ ላዕለ ምስኪን ወነዳይ፣ መዝሙረ ዳዊቱ አይደለም። ብፁዕ ዘይሌቡ ላዕለ ምስኪን ወነዳይ ከመ ይድኃን ብኪ እምዕለተ ኩነኔ ዐባይ በእንቲአኪ ማርያም ወበንጽሕናኪ ሠናይ አኮ አኮ በብዙኅ ንዋይ መንግሥተ ሰማያት ይትረከብ በማይ ይላል። ምን ማለት ነው? ድንግል ማርያም ስለ ማርያም ብሎ፣ ስለ ድንግል ማርያም ብሎ ድሆችን ያሰበ እሱ ንዑድ ክቡር ነው። በብዙ እውቀትም አይደለም፣ በብዙ ጥበብም አይደለም፣ በብዙ ገንዘብም አይደለም። የአንቺ ንጽሕና ተጨምሮበት መንግሥተ ሰማያት በቀዝቃዛ ውሃ ይወረሳል አለ። መንግሥተ ሰማያት በምን ይወረሳል? በሉ እንጂ። ስለዚህ ብልህ ሰው በሉ አንድ ጊዜ በቀዝቃዛ ውሃ በቁራሽ እንጀራ ማንን ይዋጃታል? መንግሥተ ሰማያትን ይዋጃታል። እንዲህ ያለ ወዳጅ አበጁበት። ወዳጅ እንድናበጅ እግዚአብሔር ይርዳን።
የወንድሜን በደል አለ በእኔ ላይ ምሰሶን የሚያህል፣ ይቅር ስላልከኝ ነው የእኔ መቆም። ደግሞ እንዳልፈርድ እርዳኝ፣ ደግሞ እንዳልፈርድ እርዳኝ በሰው።